ሰላም፣ እንዴት ናችሁ? በ Excel tutorial part 3 ተገናኝተናል። ምናልባት ቪዲዮን እያያችሁ subscribe ካላደረጋችሁ subscribe በማድረግ ተባበሩኝ። እንግዲህ ዛሬ የተለያዩ የ Excel part ኦችን እናያለን። Auto fill and flash fill የሚሉትን እናያለን። Auto fill ማለት automatically data fill የሚያደርግልን ነው። ለምሳሌ total calculate ስናደርግ equal sign ብለን ቅንፍ in bracket range ኡን እንመርጣለን። ከዛ bracket እንዘጋለን፣ enter እንላለን። ይሄኛው እዚች ጋር ይዘን ወደ ታች drag የምናደርገው auto fill እንላለን። ወይም ደግሞ እዚች ጋር መጥተን double click ስናደርግ automatically data full ያደርግልናል። ይሄኛው ምን ይባላል? Auto fill ይባላል። ወይም ደግሞ ቁጥር ለማስገባት ከፈለግን፣ የ number list ማስገባት ከፈለግን እዚች ጋር 1 2 ብለን እችኛውን እንደዚህ ጎትተን ወደ ታች፣ እችኛውን ይዘን ደግሞ ወደ ታች የምንወስዳት auto fill ይባላል። ወይም ደግሞ እዚህ ጋር day ለምሳሌ Monday ብዬ እችኛው ወደ ታች drag ባረግ ይሄኛው auto fill እንላለን። በቀላሉ or simply auto fill እችኛው ነች። Flash fill ደግሞ ለምሳሌ full name እዚህ ጋር ተዘርዝሯል። አንድ ሴል ውስጥ first name፣ middle name፣ last name፣ full name ስም ከነአያታችን አንድ ሴል ላይ አንድ ሴል ውስጥ ነው ያለ። እነሱን ለመለየት ከፈለግን ምንድነው የምናደርገው? እዚች first name ጋር መጥተን ታምሩ አድማሱ ላይ፣ ታምሩ አድማሱ ከቡ ላይ ይሄኛው first name ለመሙላት ታምሩ፣ ወደ ታች መጥቼ ቶልቻ፣ ወደ ታች መጥቼ አሁንም አለም ብዬ እስከ መጨረሻ ሄዳለሁ ማለት ነው። ይሄኛው ደግሞ ምንድነው ጊዜ ይወስዳል ማለት ነው። በጣም ጊዜ ይወስዳል። ስለዚህ ምንድነው የምናደርገው? እዚች ጋር መጣና የመጀመሪያው ሴል ላይ ታምሩ ብዬ እጽፋለሁ። ከዛ እዚች ጋር መጣና ከ keyboard ኤ ላይ Control E automatically ሞላልኝ ማለት ነው። Middle name ጋር መጥቼ እዚች ጋር middle name አድማሱ ብዬ እጽፋለሁ። ከዛ እንዳሁኑ ከ keyboard ላይ Control E ወይም ደግሞ ከ tabs ጋር data የሚለውን እነካለሁ። ከዛ እዚች ጋር flash fill የምትላለች flash fill ላይ click ሳደርግ automatically ምን አድርጎልኛል? Middle name የሁሉንም ስም ዝርዝር አምጥቶልኛል ማለት ነው። Last name the same fashion ከቡ ላላለው እዚች ጋር ከፈለኩ ከ keyboard ኤ ላይ Control E ን እጫናለሁ ወይም ደግሞ data ገብቼ flash fill የሚለውን እነካዋለሁ ማለት ነው። ሌላው font format፣ የ font የ text ኣችን font፣ font style፣ font type፣ font size፣ font color፣ font weight የምንላቸው ደግሞ እዚህ ጋር ያሉት ናቸው። Font weight ለምሳሌ እዚች ጋር እንምጣና ለእነዚህ ለ header ኦቹ አሁን font color፣ font type፣ font size፣ weight ኣቸውን ለመቀየር ከፈለግኩኝ ወደ home እመለሳለሁ ማለት ነው። Home ጋር መጥቼ font type የምንለው እነኚህ font size ከ font ጋር የተገናኘ በሙሉ እቺኛዋ font የምትለዋ group ውስጥ ነው ያለው ማለት ነው። Font type እቺኛዋ ነች። Font size ይሄኛው። Automatically font size increase or decrease ማድረግ የምንችላቸው ደግሞ እዚች ጋር አሉ። Font weight ደግሞ ከዚህ ጋር የተገናኘ ነው። Font color በዛው እናያለን ማለት ነው። ለምሳሌ ለዚች የ font style ኣቸው type by default ምንድነው? Times New Roman። እኔ መቀየር ከፈለግኩኝ እዚች ጋር ይመጣና እዚች ጋር መጥቼ የፈለግኩትን ማድረግ እችላለሁ ማለት ነው። እዚህ ጋር ይታያችኋል አይደል? እዚህ ጋር ከዚህ ሲነካ ከላይ header ኦቹ የ font style ኣቸው type እየተቀየረ ነው ማለት ነው። ከፈለኩኝ ደግሞ ወደ Times New Times Roman ለመመለስ ከፈለኩኝ Times ብዬ እዚች ጋር እጽፋለሁ። Enter ስለው Times New Roman ሆነ ማለት ነው። Size ም እዚች ጋር አሁን ለምሳሌ ይሄ 16 ላይ ነው ያለ። መቀነስ ከፈለኩኝ እዚህ ጋር 12 አደርጋለሁ። ወይም ደግሞ የሚያስፈልገኝን እዚች ጋር የመጣ የሚያስፈልገኝን click አደርግበታለሁ ማለት ነው። Automatically increase ለማድረግም እችኛው በሁለት በሁለት range increase ያደርግልኛል ማለት ነው። አሁን ይሄኛው 16፣ 18 እንደዚህ እያለ ይሄዳል። ለመቀነስ ከፈለኩኝ እችኛው decrease font size የምትለዋለች። ሌላ font color፣ የዚህኛው font color ደግሞ እዚች ጋር ያሉ ሁለት ነገሮች፣ እችኛው fill color የምትለው background color ኡን ነው የምትቀይረው። እችኛው ደግሞ text color፣ font color የምለው ደግሞ text color ኡን ነው የሚቀይረው። ለምሳሌ ለዚህኛው fill color ኡ ቀይሬ ላሳያችሁ። Fill የምትለው ጋር እመጣለሁ። ከዚህ እኔ በምፈልገው አማራጭ ይመጣልኛል። እኔ እችኛውን ልምረጥ እስኪ። እችኛውን መረጥኳት። Background color or fill color ኡ ተቀየረልኝ ማለት ነው። Text color ኡን ደግሞ እዚች ጋር በደንብ የማይታይ ቢሆን ኖሮ እዚች ጋር መጣና ከፈለክ ወደ white፣ ከፈለክ ወደ ቀይ፣ ወደምፈልገው ነገር ይቀይራለሁ ማለት ነው። ሌላው bold ማድረግ፣ italic ማድረግ፣ underline ማድረግ እነኚህ ነገር ናቸው። ለምሳሌ header ኦቹ አሁን እስካሁን header ኦቹ ላይ ነው apply እያደረግን ያለን። Header ኦቹ ጋር እስኪ bold አድርጌ ላሳያችሁ። Header B የምትለዋ or hover ሳደርግበት bold ይላል። Or shortcut ም control B እሱ ላይ ስነካ bold ያደርጋል ማለት ነው። Weight ኡን ትንሽ ከፍ ያደርገዋል ማለት ነው። እቺ ደግሞ italic ያንሻፍፋታል ማለት ነው። Italic ያደርጋታል። Underline፣ እቺኛዋ ደግሞ underline ያደርግልኛል ማለት ነው። ይሄኛው underline ሆኗል። ሁለት አይነት underline ነው ያለው። Double underline እና single ነው ያለው። እቺኛዋ double ነች። Double underline ያደርግልኛል እቺኛዋ ብነካት ማለት ነው። ሌላው alignment and orientation፣ horizontal and vertical alignment፣ wrap text፣ merge and center እንዲሁም ደግሞ text orientation፣ orientation ኑን መቀየር ማለት ነው። እዚህ ጋር መጣና horizontal and vertical alignment ይሄኛውን እስኪ አንድ ሴል እንጨምር፣ እዚች ጋር አንድ line እንጨምር። Right click ከዛ insert ከላይ ይጨምርልናል። ለምሳሌ merge እና center ንም በዚሁ እያየን እንሄዳለን። እዚች ጋር merge ለማድረግ አሁን ከዚህ እስከዚህ ያለውን አንድ ሴል እንዲሆን ከፈለግኩኝ እንደዚህ select አደርጋለሁ። የመጀመሪያው ምን ማድረግ ነው? Merge የሚደረገው area select ይደረጋል። ከዛ እዚች ጋር merge and center የምትላለች እሷ ላይ click ሳደርግ አንድ ሴል ሆነዋል ማለት ነው። ለምሳሌ ይሄኛውን student training information ብዬ title ቢሰጠው፣ information ብዬ title ሰጠሁት። አሁን ምን ሆኗል? By default center ሆኗል ማለት ነው። እዚች ጋር alignment ኡ center ነው ማለት ነው። እቺኛው vertical horizontal alignment እንላለን። Left alignment፣ center alignment፣ right alignment እንላለን። እቺኛው center እናደርጋትና vertical alignment ኡን ደግሞ እንየው እስኪ፣ ይታያቸዋል ብዬ አስባለሁ። እቺኛዋን middle alignment የምትለውን click ባደርግ ትንሽ ዝቅ ብሎ የነበረው ወደ ላይ ወደ middle መጣ ማለት ነው። አሁን ይሄኛውን ብነካ ደግሞ top ላይ ነው የሚሆነው ማለት ነው። እቺኛዋ ወደ መጨረሻ ትሆናለች። Middle እናደርጋት እና size ዋንም በዚህኛው ከፍ እናድርጋት እስኪ። እንዲሁም font type ዋንም እንቀይራት። Arial Black አደረግኩኝ። ሌላው wrap text፣ ይሄ ለምንድን ነው የሚጠቅመን? አንድ ሴል ላይ ለምሳሌ አሁን እዚችኛዋ ሴል ላይ ረዘም ያለ ጽሁፍ መጻፍ ከፈለግኩኝ welcome iTech Tube ብዬ ብጽፍ አንድ ሴል ላይ አልሆነልኝም ማለት ነው። የተለያዩ ሴሎችን ምን አደረገብኝ? Hide አድርጎብኛል ማለት ነው። ይህንን አንድ ሴል ላይ ይሄ ሁሉ ጽሁፍ እንዲወጣልኝ ምንድን ነው የማደርገው? እዚች ጋር የምፈልገው ሴል ጋር click አደርጋለሁ። ከዛች ጋር ከዛ በኋላ እዚች ጋር wrap text የምትል አለች። እሷ ላይ click አደርጋለሁ። አሁን የፈለግኩት ምንም ያህል ርዝማኔ ያለውን text ብጽፍ አሁን አንድ ሴል ላይ ነው የሚያስገባልኝ ማለት ነው። Welcome iTech ብዬ ብጽፍ እንዳያችሁት አሁን ይሄኛው ምን አድርጎታል ማለት ነው። በአንድ ሴል ሁሉንም ጽፎ ጨርሶልኛል ማለት ነው። ሌላው indent የምንላቸው እነኚህን ሁለት ነገሮች ናቸው። Increase indent፣ decrease indent፣ ወደ ቀኝ እንዲሄድልኝ እቺኛው፣ ወደ left እንዲመለስ ደግሞ እቺኛው። Indent ማለት ይሄኛው አሁን ለምሳሌ እዚች ጋር U ብዬ ብጽፍ እዚች ጋር ነው ያለችው። ወደፊት ወደ ግራ ወደ ቀኝ እንድትሄድልኝ ከፈለግኩ እቺኛውን እነካለሁ ማለት ነው። ይሄድልኝ። መመለስ ከፈለግኩኝ ደግሞ ወደ left እንደዚህ ያደርጋለሁ ማለት ነው። ሌላው text orientation። Text orientation እነኚህን header ኦች ለምሳሌ ይሄኛውን header ሲጻፍ diagonal እንዲሆንልኝ ከፈለግኩ orientation ኑን ነው የሚቀይረው ማለት ነው። Text orientation። Text orientation ደግሞ እዚች ጋር ነው ያለችው። Orientation hover ስናደርግበት፣ ቆምን ስናደርግበት እዚች ጋር orientation ትላለች። እችኛውን click ሳደርጋት በተለያዩ direction ያስቀምጥልኛል ማለት ነው። ይሄኛውን diagonally አስቀምጦልኛል። ወደምትፈልጉት ነገር መቀየር ትችላላችሁ። ወደዚህኛው ከፈለጋችሁ ደግሞ እንደዚህ vertical ያደርግላችኋል። እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። ለምሳሌ እኔ angle counter የምትለውን እችኛን በመርጣት አሁን በዚች form አስቀምጦልኛል ማለት ነው። Number formatting፣ number ስናስገባ የተለያዩ format ይኖራሉ። ጀነራል አለ፣ simply number አለ፣ currency አለ፣ accounting አለ፣ date አለ፣ time አለ፣ percentage። እነኝህን ነገሮች practically እናያቸው እስኪ። ለምሳሌ ይሄኛውን ቁጥር አሁን by default ምን ላይ ነው ያለ? ጀነራል ላይ። እዚች ጋር መጣችሁ ስታዩት ጀነራል ላይ ነው ያለ። Number ብናደርገው ምን ይሆናል? በዚች form ወደዚች form ይቀየራል። Currency ብናደርግ dollar sign ይጨምራል። Accounting ብናደርግ dollar sign አለ፣ ግን አቀማመጡ ትንሽ ለየት ይላል ማለት ነው። ሌላው date፣ እዚች ጋር እስኪ date ላስገባ። የዛሬ ቀን 7/3/2025። ይሄኛው date ላይ ነው፣ simply date ላይ ነው ያለ። የእሱንም form መቀየር እንችላለን። Short date ማለት 07 የሚለውን 7 ያደርጋል ማለት ነው። Long date ከሆነ ደግሞ ቀን ከነወሩ ያስቀምጣል። ይሄኛውን ቁጥር በ percentage ማስቀመጥ ከፈለግን እኛ ራሳችን ማባዛት ምናምን አይጠበቅብንም። የምንፈልገው ቁጥር ጋር click እናደርጋለን። ከዛ ይሄኛውን click እናደርጋለን። Percentage በመቶ አባዝቶ ያስቀምጥልናል ማለት ነው። በ fraction ም እንዲያስቀምጥልን ከፈለግን fraction ማድረግ እንችላለን። አንዳንድ በጣም ረዘም ያለ ጽሁፍ ከሆነ፣ ለምሳሌ በ exponential form እንዲያስቀምጥልን ከፈለግን ምንድነው የምናደርገው? እዚች ጋር click እናደርጋለን። ከዛ scientific የምትለዋን click ስናደርግ በዚህችኛው በ exponential form ያስቀምጥልናል ማለት ነው። Number system ኣችንም በምንፈልገው እዚች ጋር click በማድረግ በ custom ማስቀመጥ እንችላለን። Customize ማድረግ እንችላለን። Number፣ accounting የምንፈልገው ጋር መጥተን click ማድረግ እንችላለን ማለት ነው። ሌላው decimal point፣ ከ decimal point በኋላ ያሉ የዜሮ ነጥብ መቀነስ መጨመር እንችላለን። ለምሳሌ ይችኛዋ 75 በ number ብናስቀምጠው፣ አሁን በ number ብናስቀምጥ 75.00 ይላል። ከ decimal point በኋላ ያለውን ዜሮ increase ማድረግ ከፈለግን እችኛዋን click እናደርጋለን። አሁን እችኛዋ 03 ነው። በ02 ይሁን ከፈለግኩ በ01 ወይም ደግሞ ጭራሽ አያስፈልግም ብዬ ካሰብኩ እችኛዋን እስከምፈልገው ድረስ click click አደርግበታለሁ ማለት ነው። ሌላው borders and shading፣ ወደዚህኛው sheet እንመለስና border ኡን ማስቀመጥ ከፈለግን፣ border ማድረግ ከፈለግን፣ data ችን ያለንን data border ማድረግ ከፈለግን አሁን የምንፈልገውን data select እናደርጋለን። ከዛም በኋላ እዚች ጋር መጣችሁ ቆም ስትሉበት Bottom border ምናምን ይላል። Border ነው በአጠቃላይ ይሄኛው። ይችኛውን drop down menu ቀስት ብትነኩት በምትፈልጉት መንገድ ይመጣላችኋል ማለት ነው። ለምሳሌ እኔ bottom border ላይ ባደርግ ከስር ብቻ ይሰመርበታል ማለት ነው። ትታያችኋለች። አሁንም ተመልሼ ልምረጥ፣ select ላድርገው። አሁንም ልምጣና left or right ላይ ባደርግ ይሄኛው ከስር ያለው ቅድም bottom ያልኩ ነው። በቀኝ በኩል ያለው ደግሞ አሁን border right ያልኩት ነው። ሁሉንም ላጥፋውና ለሁሉም እንዴት apply እናደርጋለን የሚለውን ከዛ data ችንን እንመርጣለን። እዚች ጋር እንመጣና border all borders የምትለዋን click ባደርግ አስገብቶልኛል ማለት ነው። እንዲሁም ደግሞ የ border ኦቹን color መቀየር እንችላለን። Select እናደርጋለን። እዚች ጋር click አደርጋለሁ። ከዛ line color የምትላለች የምትፈልጉትን በደንብ እንድታየን የቱን ልምረጥ፣ ይሄኛውን ልምረጥ እስኪ። ከዛም በኋላ ይችኛውን click ባደርግ በራሱ ጊዜ border እያደረገ ነው የሚመጣው። እኔ ግን በራሴ ጊዜ border ማድረግ ፈለግኩኝ። ከዛ ምንድን ነው የማደርገው? ያለኝን data እመርጠዋለሁ፣ select አደርጋለሁ። ከዛም በኋላ all borders እዚች ጋር መጣና all borders እላለሁ። አያችሁት አይደለ? የ border ኡ color ምን እንደሚመስል። አሁን እኛ select ያደረግንለት color ነው። ሌላ border outside ብቻ እንዲሆን ከፈለግኩ፣ ከውጭኛው border እንዲያደርግልኝ ከፈለግኩ ምንድነው የማደርገው? አሁንም መጥቼ data select አደርጋለሁ። ከዛ እዚች ጋር ልምጣና outside border የሚለው click ሳደርግ በዚህኛው form ወፈር ባለ border ያደርግልኛል ማለት ነው። Border line border ያደርግልኛል ማለት ነው። ሌላው format painting and cell styles and themes የሚሉት ነገር እናያለን። Quickly ምን ያደርግልናል? Format painter አንድ ቦታ የምንፈልገውን style apply ካደረግን በኋላ ሌሎቹ ጋር apply እናደርገዋለን ማለት ነው። Simply ይሄን ለማድረግ ወዴት ነው? ወደ data ችን እንምጣ። ከዛ በኋላ ይችኛው ዘለቀ የሚለው ላይ ሁሉንም አንድ ላይ የምፈልገውን part ብቻ select በማድረግ style ኡን ማስተካከል ይችላለሁ። ግን ዛሬ ላሳያችሁ የፈለግኩት ዘለቀ የሚለውን style ኡን እናስተካክለውና ለሌሎቹ እንዴት apply እናደርጋለን የሚለውን አብረን እናያለን። ለምሳሌ font size ኡን 18 ላድርገው፣ font type ኡንም እንደዚህ ሊቀይረው፣ background color ኡንም ወደዚህኛው ልቀይር። ከዚህም በኋላ ይሄኛው ዘለቀ የሚለው አይነት form በተለያዩ ቦታዎች ከፈለኩኝ ምንድነው የማደርገው? እዚች ጋር ዘለቀ ላይ click አደርጋለሁ። ከዛም በኋላ format painter የምትለውን click አደርጋለሁ። ከዛ ለምሳሌ እዚች ጋር የዚህ አይነት background እና font type ከፈለኩኝ paint ቷን click አድርጌ ከዛም በኋላ እዚህ ጋር click አደርጋለሁ። አንድ ጊዜ click ሳደርገው አንድ ጊዜ ብቻ paint አድርጎ አቆመ። ለሁሉም ለምፈልገው ለተለያዩ multiple cell ኦች apply ለማድረግ ከፈለኩኝ format painter የምትለው ላይ double click አደርጋለሁ። ከዛም በኋላ እዚች ጋር ለምሳሌ እዚህ ጋር መጥቼ እንደዚህ ለማድረግ ከፈለኩኝ፣ እንደዚህ ማድረግ ከፈለኩኝ ወይም ደግሞ multiple በአንድ ጊዜ multiple cell ኦችን paint ማድረግ ከፈለኩኝ እዚች ጋር drag አደርጋለሁ ማለት ነው። በዚህኛው form paint አድርጎልኛል። ፎርሙላም ሆነ anything quickly copy ያደርግልኛል ማለት ነው። ሌላው cell styles and themes፣ cell style student information ብዬ ጻፍኩኝ። ከዛም በኋላ ይሄ ይችኛዋ title ነች። በ title form በተለያዩ style ኦች ምን ማድረግ አለብኝ? Color ኡን፣ background color ኡን እንዲሁም style ኡን መቀየር እችላለሁ። ይሄኛውን ለማግኘት ለምሳሌ header ላይ click ላድርግ ነው፣ title ላይ click ላድርግና cell styles የምትለው ጋር እመጣለሁ። ከዛም በኋላ ይሄ title ስለሆነ የትኛው አንዱ መምረጥ ትችላላችሁ ደስ ያላችሁ። ግን እዚች ጋር title የምትላለች ከ title አንዱን ልምረጥ እስኪ። እንደዚህ መጥቷል። ቀጥሎ ያለ ደግሞ እንደ header ነገር ስለሆነ ይሄኛውን select አደርጋለሁ። ከዛ cell styles እገባለሁ። ይሄኛው ምንድነው? Header ነው። Header 1፣ header 2፣ header 3፣ header 4 የምትፈልጉትን መምረጥ ትችላላችሁ። እነኝህን ሁለት column ኦችን ደግሞ ሌላ አይነት cell Style ማድረግ ከፈለኩኝ ለምሳሌ እዚህ ጋር bold ማድረግ ትችላላችሁ፣ gold ማድረግ ትችላላችሁ፣ neutral ማድረግ ትችላላችሁ። እነኝህን እኔ neutral አድርጌ የተጠቀምኩኝ። ከዛ እነኚህ ደግሞ input ናቸው። እንደ input ልጠቀማቸው ከዚህ እስከዚህ ያለው። ስለዚህ select ላድርግና ወደ ሄዳለሁ cell styles። ከዛም በኋላ እንደ input ስላለ calculation ልበላቸው or input፣ እንደ input ልጠቀማቸው። እዚች ጋር input አለች፣ input እጠቀማለሁ። Background color ኡ ከ text color ኡ ሁሉ ነገሩ ለየት ይላል ማለት ነው። እነኚህ ደግሞ output ናቸው። እንደ output ልጠቀማቸው። እዚች ጋር ልምጣና cell style፣ ከዛ output calculations or output፣ ከነዚህ የምትፈልጉትን መጠቀም ትችላላችሁ። ሌላው data እንዴት sort እናደርጋለን? ፋይላችን እንዴት sort እናደርጋለን? Sort ስናደርግ ከትልቁ ወደ ትንሹ or ከትንሹ ወደ ትልቁ የምለውን ነገር እናያለን። Filter እናደርጋለን። Data ችንም እንዴት filter እናደርጋለን የሚለውን እናያለን። ለምሳሌ እዚች ጋር መጥቼ እኔ name select ላድርግ። ከዛም በኋላ sort ለማድረግ የት ነው የምገባው? እዚች ጋር sort and filter አለች home ጋር። ካልሆነም ደግሞ ሌላው ደግሞ እዚች ጋር data ውስጥ እናገኛለን filter የምትለው። ይሄኛው ከ A to Z፣ ይችኛው ደግሞ from Z to A። ይሄ ማለት ከትንሽ ወደ ትልቅ or ከትልቅ ወደ ትንሽ። እቺ ከትንሹ ወደ ትልቁ sort እናድርገው እስኪ። እንደዚህ እያለኝ ነው። Expand አድርግልህ ወይ እያለኝ ነው። ሁሉንም ላይ ከነ value ዎቹ ምን ያደርጋል? Sort ያደርግልኛል ማለት ነው። ቶም አሁን አንደኛ ላይ ነው ያለው። 79 ይዞ መቀየር አለበት minimum ኡ፣ total ኡም እንደዛው ማለት ነው። Sort ብለው አሁን ቶም እዚች ጋር መጥተዋል። 79 ትክክል ነው ማለት ነው። ሁሉንም apply አድርጎታል። ይሄን ከ A to Z ምን አድርጎልኛል? Sort አድርጎልኛል ማለት ነው። ሌላው ደግሞ አሁንም እዚች ጋር from Z to A፣ from Z to A፣ ከትልቁ ወደ ትንሹ እንዲሄድልኝ ከፈለግኩኝ እንደዚህ አደርጋለሁ። ከዘለቀ ጀመረ፣ ከ Z ጀመረ ማለት ነው። ሌላው numbers፣ በ number ም እንደዛው ምን ማድረግ እንችላለን ማለት ነው። ከትልቁ ወደ ትንሹ ለምሳሌ ከ total እንጀምረው እስኪ። Total፣ ትልቁ total አንደኛ ላይ እንዲመጣ ትንሹ ደግሞ መጨረሻ ላይ እንዲመጣ ከፈለግኩኝ total select አደርጋለሁ። ከዛ from Z to A፣ ትልቁ ከትልቁ እንዲጀምርልኝ ስለፈለግኩኝ ይሄኛውን click አደርጋለሁ። From Z to A የምለው፣ ከዛ expand የምትለውን check አድርጌ click ሳደርግበት ትልቁ total ያለው ሰው መጀመሪያ ላይ መጥተዋል ማለት ነው። ሌላው filter፣ data እንዴት filter እናደርጋለን የሚለውን አብረን እናያለን ማለት ነው። ለምሳሌ እዚች ጋር ያለችው filter ለማግኘት የት ነው የምንሄደው? Data ነው የምንገባው። አሁን እዚች ጋር data እንገባለን። ከዛ ይችኛው filter የምትለው ትመጣለች። እሷ ላይ click ሳደርገው እነኚህ ነገሮች ይመጣሉ። ለምሳሌ filter ማድረግ የፈለግኩት እኔ አንድ ሁለት ሰዎችን ከሆነ እዚች ጋር all select all የምትለውን አጠፋና የኡጁሉና የቦናን ብቻ ከፈለግኩኝ የእነሱን tick አደርግና እንደዚህ አስቀምጣለሁ ማለት ነው። የኡጁሉና የቦና ብቻ አስቀምጦልኛል። ወደኋላ በመመለስ ሌላው እዚች ጋር ለምሳሌ የሴት ተማሪዎችን ከፈለግኩኝ እኔ እዚች ጋር መጥቼ male ተማሪዎችን ከፈለግኩ male ብዬ okay ስል male ተማሪዎች ብቻ ይመጡልኛል። ሌላው በ number እንዴት filter እናደርጋለን፣ በ number እንዴት filter እናደርጋለን የሚለውን ለማየት እዚች ጋር ለምሳሌ እዚህ ጋር መጣና number filters የምትለው ጋር እመጣለሁ። Equals to ይላል። Equals to ጋር ሄጄ አሁን 80 የሆነ የአማርኛ ትምህርታቸው 80 የሆነ ተማሪዎችን መምረጥ ከፈለግኩኝ እዚች ጋር እመጣለሁ። 80 የሆነ ያመጣልኛል ማለት ነው። አማርኛ ውጤታቸው ከ85 በላይ የሆነ ተማሪዎችን select or filter ማድረግ ከፈለግኩኝ እዚች ጋር እመጣለሁ። አሁንም number እላለሁ፣ greater than 85።
ከ85 በላይ የሆኑ ተማሪዎችን ውጤታ የአማርኛ ውጤታቸው እዚህ ጋር አምጥቶልኛል ማለት ነው። ሌላው ደግሞ በ color የተለያየ color ቢኖረኝ ለምሳሌ አሁን ይሄኛው row ከዛም በኋላ እዚች ጋር click አድርጌ filter ላይ click አደርጋለሁ። ከዛ filter by color ከነዚህ በየትኛው ለምሳሌ እነኚህ ሶስት ናቸው። እነሱ እንዲመርጥልኝ ከፈለኩኝ ይሄኛውን እመርጣለሁ። Background color ኣቸው ይሄ የሆኑ ተማሪዎች list ያመጣልኛል ማለት ነው። ሌላው find and replace ነው። ይሄ ማለት የምንፈልገው data ውስጥ የምንፈልገው ሰው data ችን እጅግ በጣም ብዙ ከሆነ የምንፈልገው data or የሰው ስም በቀላሉ ለማግኘት ይጠቅመናል። እንዲሁም ደግሞ የማንፈልገውን ሰው ደግሞ or data ደግሞ replace ያደርግልናል። ቀጥሎ ያለው data validation, restrict data entry to specific types or values። ምንድነው የምናደርገው? Validation እናስቀምጥለታለን ማለት ነው። ከዚህ ቁጥር በላይ እንዳያስገባ፣ ከዚህ በታች እንዳታስገባ ብለን restrict እናደርጋለን። ሌላው input messages and error alerts እናያለን። ወደዚች እንመጣለን። Data እጅግ በጣም ብዙ ከሆነ ቀለመወርቅ የሚባል ሰውዬ አለ። እኔ ያለሁት ግን እዚህ አካባቢ ከሆነ ቀለመወርቅን ቶሎ ላላገኝ ይችላል። ስለዚህ ምንድን ነው የምለው? እዚች ጋር find and replace የምትላለች እችኛዋ ላይ click አደርጋለሁ። ከዛ find ማንን ነው የምትፈልገው? ቀለመ ወርቅ ብዬ ጽፋለሁ ማለት ነው። ከዛ find አያችሁ እዚች ጋር መጥተው ቀለመ ወርቅን አግኝቶልኛል ማለት ነው። ወይም ደግሞ አሁን ለምሳሌ እዚህ ጋር ሁኜ ደግሞ ሌላን ሰው መፈለግ የሌላን ሰው data ከፈለኩኝ ቶም እላለሁ። ለምሳሌ ቶም ከላይ ነው ያለው፣ find እለዋለሁ። እዚች ጋር ቶም ጋር አምጥቶልኛል ማለት ነው። ሌላኛው replace ለማድረግም እዚች ጋር እመጣለሁ። ከዛ replace የምትለዋን እመርጣለሁ። ማንን ነው replace የምታደርገው? By default ስለመረጥኩት ነው ቶም የሚለው የመጣ። ቶም የሚለውን በታምሩ replace አድርግልኝ ካልኩኝ find what የትኛው ቶም replace የሚደረገው ማን ነው? Tab እንደዚህ ብዬ replace all ካልኩኝ እዚህ ጋር አንድ value replace ተደርጓል ማለት ነው። እዚህ ጋር ታምሩ በቶም replace ተደርጓል ማለት ነው። ወይም ደግሞ እዚህ ጋር 99 የሆነውን value ወደ 85 መመለስ ከፈለኩ or በ85 replace ማድረግ ከፈለኩኝ click አደርጋለሁ። ከዛ replace እላለሁ። 99 99 85 በ85 እንዲተካልኝ ከፈለኩ 85 ብዬ እጽፋለሁ። ከዛ replace all አንድ value replace ተደርጓል ማለት ነው። 80 80 80 የሆኑ ሁለት አሉ። እዚህ ጋር ያሉትን 80 በ90 ለመተካት ከፈለግኩኝ ሙሉ በሙሉ select አደርጋለሁ። ከዛ እዚች ጋር መጥቼ find and replace replace እላለሁ። ከዛ እዚች ጋር 80 በ91 replace all ሁለት value ዎች ተቀይረዋል ማለት ነው። እዚህ ጋር 80 የነበሩት ወደ 91 ተመልሰዋል ማለት ነው። Data validation, restrict data entry to specific values or type እሱንም ለማድረግ እዚች ጋር እንመጣለን። እዚች ጋር ልምጣና የተማሪ እድሜ age ብዬ ጽፋለሁ። እዚች ጋር age ከ18 እና 30 መካከል ብቻ እንዲወስድ ከፈለግኩኝ ምንድነው የማደርገው? እዚች ጋር እመጣለሁ። Data የምትለው ከዛ validation እሱ ላይ click ሳደርግ እዚች ጋር setting ላይ ሆነ allow any value ይላል። የትኛውንም value ይቀበላል። ግን አሁን restrict ነው የምናደርገው ማለት ነው። ስለዚህ whole number ስል between ይላል፣ ስንትና ስንት መካከል የሚለውን እዚች ጋር type አደርግለታለሁ ማለት ነው። ለምሳሌ 18 እና 32 መካከል እንዲያስገባ የተማሪ እድሜ ከፈለግኩኝ minimum 18 maximum 32 ብዬ አስገባለሁ። ከዛ okay ብዬ እወጣለሁ። ለሁሉም apply እንዲያደርግልኝ ይችኛዋን ይዤ drag አደርጋለሁ ማለት ነው። ለምሳሌ አሁን እዚች ጋር መጥቼ 12 ባስገባ እሺ አይልም ማለት ነው። ከ18 እና 32 ውጪ አያስገባም ማለት ነው። እስኪ ለምሳሌ 19 ሲሆን ግን ይወስዳል። Input message ን ማስገባት እንችላለን። እዚች ጋር click ስናደርግ ስንትና ስንት መካከል ማስገባት እንዳለበት click ስላደረግን ብቻ የሚያሳይ message ም ማስገባት እንችላለን። ይሄን ለማድረግም አሁንም validation ጋር እመጣለሁ። ከዛ input message title እሰጣለሁ። Age is ብዬ input message ደግሞ between 18 and 32 ብዬ እጽፋለሁ። አያችሁ፣ መጠን እዚች ጋር click ስናደርግ ለሁሉም apply እንዲያደርግ መጀመሪያ drag እናደርጋለን። አሁን እዚች ጋር click ስናደርግ ምንድን ነው የሆነው? The age is between 18 and 32 ይላል። ስለዚህ notification ሰጥቶናል ማለት ነው። Hint ሰጥቶናል ማለት ነው። ከ18 እና 32 ውጪ አታስገባ እያለኝ ነው። ግን አንድ ሰው ግን ይሄንን እያየ ብታገል 12 ብዬ ብጽፍ 16 error message ያመጣልኝ። ይሄኛውን error message ራሱ ራሴ እኔ በምፈልገው መልኩ ዲዛይን ማድረግ እችላለሁ ማለት ነው። አሁንም እዚህ ጋር መጥቼ validation እገባ data validation እገባለሁ። ከዛ error alert title እሰጣለሁ። Age error, age error የፈለጋችሁትን ማለት ትችላላችሁ። እዚች ጋር ደግሞ error message ጋር ደግሞ please enter only between only 18 and 32 ብዬ እጽፋለሁ። አሁን እዚች ጋር 18 ባስገባ ይወስዳል። እዚህ ጋር መጥቼ ደግሞ 15 ባስገባ እንደዚህ ይላል ማለት ነው። Please enter። አሁን error title አስገብቶልኛል። የ error ኡን message ም እኔ የጻፍኩትን አስገብቶልኛል ማለት ነው። ሌላው data ስናስገባ በ drop down menu እንዲያስገባልኝ ከፈለግኩኝ እዚሁ validation rule ላይ የማስተካክላቸው rule ኦች ይኖራሉ ማለት ነው። ለምሳሌ department፣ እዚህ ጋር department የተለያዩ department list ኦች ይኖራሉ። ስለዚህ drop down list menu ማስገባት እችላለሁ ማለት ነው። ይሄን ለማድረግ አሁንም data validation እገባለሁ። ከዛ ወደ setting እመለሳለሁ። Any value የምትለዋን ወደ list የምትለው ቀይራለሁ። Source እዚች ጋር አስገባለሁ። ለምሳሌ department ICT comma፣ እዚች ጋር comma መጠቀም አለብኝ። Comma services comma administration, electrical፣ GMS department የምትፈልጉትን ያህል data source ልታስገቡ ትችላላችሁ። Automotive ብዬ okay ብላ አሁን እዚች ጋር ከዛ እዚች ጋር መጥቼ እቺን ብነካት ምንድነው የሚሆነው? ያማርጠኛል ማለት ነው። ከነዚህ እየመረጥኩኝ data አስገባለሁ ማለት ነው።